الله الرحمن الرحيم.
والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة ويطيعون الله ورسوله أولئك سيرحمهم الله إن الله عزيز حكيم.
ወንድሞቼ ይሄ ሙሐደሳ አዳምጡ። መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون.
በጥሩ ማዘዝ ከመጥፎ መከልከል ይህን ህዝብ በላጭ ያደረገበት አንደኛው ይሄ ነው ማለት። ሰዎችን በጥሩ ማዘዝ፣ ሰዎችን ከመጥፎ መከልከል በጣም ትልቅ ነገር ነው። በዚህ ምክንያት አላህ ታዓላ የሆነ ነጥብን እንጂ ዛሬ ማውራት እንፈልጋለን። በሌላ ቦታ አላህ ሱብሓነሁ ይላል፣
لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم، ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه، لبئس ما كانوا يفعلون.
ከነዚህ ከእርግማን ውስጥ እንዳንገባ ሰዎችን በጥሩ ማዘዝ አለብን፣ ሰዎችን ደግሞ ከመጥፎ መከልከል አለብን። ጥሩ ነገር የሚባለው በዋነኝነት የሚጠቀሰው ሰዎችን በተውሂድ ማዘዝ አለብን። ወከዛሊከ ሱነት ነቢይ ዓለይሂ ሰላቱ ወሰላም የረሱል ሰለላሁ ዐለይሂ ወሰለም ፈለግን የነሱን ሱና አጥብቆ መያዝ። ከሙንከር ደግሞ ዋነኛው የሚባለው ሽርክ፣ በመቀጠል ደግሞ አልቢድዓ ቢድዓ የሚሰራን ሰው ከዛሊከ ከቢድዓ ሰዎችን ማስጠንቀቅ ይሄ ሙንከር ነው የራሱ ቢድዓው ማለት። ሌላ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም الحديث المشهور المعروف حديث أبي رقية تميم الداري رضي الله تعالى عنه አላህ መልእክተኛ ሰለላሁ ዐለይሂ ይላሉ الدين النصيحة قلنا لمن قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه مسلم። መምከሩ መመካከሩ ስህተት ካየን ስህተትን ማስተካከል አስፈላጊ ነገር፣ ሰዎችን ወደ ሱና መጥራት፣ ሰዎችን ከመጥፎ መከልከል በተለይ አህል ቢድዓ ሰዎች ላይ ስህተትን ማስተካከል ይሄ ከጂሃድ ውስጥ የሚቆጠረው ይሄ ነው። ለዛ ነው አኢሞች ይላሉ منهم يحيى بن يحيى ይላል الذب عن السنة أفضل من الجهاد። ኢዘን ይሄ በጣም ትልቅ ነገር፣ በተለይ አሁን ቢድዓ በተስፋፋበት ሰዓት፣ የሱና ሰዎች ስማቸው በጠፋበት ሰዓት፣ የባጥል ሰዎች የበላይ መሆን በሚሞክሩበት ሰዓት፣ ሙንከር በተስፋፋበት ሰዓት፣ በእንደዚህ አይነት ጊዜ ሱናን ማድረስን ከረሱል ሱና ዲፋ ማድረግ በጣም ትልቅ ጂሃድ። ለዚህ ነው ሼክ ኢብኑ ባዝ ረሂመሁላሁ ተዓላ ምን ይላሉ? فإذا سكت أهل السنة عن بيان أخطاء من خالف الكتاب والسنة شابهوا بذلك أهل الكتاب المغضوب عليهم ولا الضالين። ወደ ዋናው የዛሬ ርዕሳችን ስናይ በተለይ አሁን በቅርቡ አንድ ሙሐደራ አዳምጬ ነበር ከኡስታዝ ኤልያስ አህመድ ጋር ተያይዞ እሱ የተናገረው ሙሐደራ የተለቀቀ ሙሐደራ ነው ይመስለኛል። ደቡብ ወደ ስልጤ አካባቢ ሄዶ ያደረገው ሙሐደራ ነው። ያ ሙሐደራ አንዳንድ ወንድሞች ልኮልኝ ሳዳምጥ በጣም ይደንግጥ፣ ይሄን ያክል ድሮ ከምናውቀው ይሄን ያክል ይቀየራል ብዬ አልገመትኩም። በነገራችን ላይ ኡስታዝ ኤልያስ እንደዚህ ነገሮችን አሁን የምጠቅሳቸው ነጥቦችን ይህ ሙሐደራ ከዚህ በፊት ተቅሪበን ከሁለት በፊት 30 ምክር የድንበር አላፊዎች ብሎ ባቀረበው ሙሐደራ ላይ በጣም ብዙ ችግሮች ነበሩበት ሙሐደራ ላይ። ያን 30 ምክር የሚለውን ያዳመጠ ሰው የኡስታዝ ኤልያስ የዱሮ ምክሩና አዲሱ ትምህርቱ እንደሚጋጭ ራሱ ማንም ሰው ያየዋል። በተለይ ደግሞ አሁን የተለቀቀው እንደ ጥያቄ ጠይቆ ተልቢሳቶች አሉበት፣ ብዙ ከመንሀጅ ሰለፊ ጋር የሚጋጭ ነጥቦች አሉበት። ኢንሻአላህ እሱን አላህ ካለ ሙሐደራው ስልስላ ነው የምናደርግለት። እዛ ላይ ያሉትን ችግሮችን አንድ በአንድ እያነሳን ቢኢዝኒላህ እያወራንበት እንሄዳለን ማለት ነው። ለምሳሌ መሰለት ተዓውን አህል ቢድዓ የሚለውን ጠቅሷል። እሱንም ኢንሻአላህ እናየዋለን። ወከዛሊክ መሰለት አልሙዋዘናት የሚለውን አብራርቷል። በዛ ላይ ግን እዛ ጋር ተንቢህ የሚፈልጉ ነገሮች አሉ። ኢንሻአላህ በአላህ ቃል እናየዋለን። አሁን ግን ዛሬ ማውራት የምፈልገው እሱ ከጠቀሳቸው ነጥቦች ውስጥ ከዶ/ር ጀይላን ጋር ተያይዞ የሚመጣ ነጥብ ነው። ወንድሞቼ ይሄ ሙሐደራ አዳምጡ። መጀመሪያ ልባችሁን ከተዓሱብ ነፃ አድርጉና በጥሩ ልብ አዳምጡ። ወይ እናንተ ልትወዱ ትችላላችሁ ኡስታዝ ኤልያስን፣ ግን እዚህ ጋር እኛ ሐቅን ነው የምናስቀድመው። ከማን ካኢነ መን ካን የተሳሳተ ሰው ካለ ተሳሳል የሚባል ቢድዓ ውስጥ የወደቀ ሰው ካየን ቢድዓ ውስጥ ወድቀሃል እንለዋለን። ሐታ የኛ አባትም ወንድምም አጎትም እህትም ሚስታችንም ራሱ። አሁን እኛ ቀጥታ የኡስታዝ ኤልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ አለ። ዶ/ር ጀይላን ማን ናቸው? እነሱን ደግሞ ከምር የምናመጣው መጽሐፍ ካላቸው ከመጽሐፋቸው ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን። የእሱ ዶ/ር ጀይላን መንሃጁ ምንድነው? ይሄን ደግሞ ራሱ ከተናገራቸው በድምጽ ካሉ ነጥቦችን ሰፋ አድርገን እናያለን። በመጀመሪያ ደረጃ ዶ/ር ጀይላን ማለት ጠቅለል ያለ አልፋዞችን ቃሎችን በመጠቀም ሱፊያና አሽዓሪያን ማስገባት ይፈልጋል ህዝቡ መሃል። እንደዚህ ነው የሚለው ዶ/ር ጀይላን። እስኪ የእሱ ንግግር ራሱ እናዳምጥ። ምን ይላል?
كيف المجتمع يتقارب ويتحابب ويعيش معا، هذا الذي نريد. نأتي بألفاظ العموم، بألفاظ يتفق عليها الجميع. في الصوفية تزكية إيش؟ النفوس وتهذيب. ونأتي في الأشعرية أهل السنة والجماعة. أهل السنة والجماعة هم يقبلون ونحن نقبل، بدل أن نقول الأشعرية نقول أهل السنة والجماعة. ونأتي بالنسبة إلى الصوفية نأتي بالتزكية وتهذيب النفوس وتهذيب الأخلاق، نأتي بهذا. ونأتي بالنسبة إلى الأشعرية نقول أهل السنة والجماعة، فأهل السنة والجماعة يشمل الأشاعرة.
እኔ ግን በራሴ በኩል ሱፊ አይደለም ወላሂ አልሐምዱሊላህ አነ ሰለፊዩን ኢንሻአላህ አነ ሱኒ ረሱል ሱና የምከተል ሰለፊ ነኝ እንጂ ሱፊያ። ዶ/ር ጀይላን ዓላማው የሚፈልገው ወጣቱ ከጣሃ ስር እንዲሰግድ ነው።
أغلب الشباب اليوم الآن لا يصلون مع شيخ طه، أغلب الشباب لا يصلون، يكفرونهم.
بنفسهم أنا معي بنفسهم.
ومنهم لا، قصدي كيف يا شيخ طه انتظر، كيف نجعل، كيف المقصود ما تدمر، المقصود ما تدمر، كيف نجعلهم يصلون وراء شيخ طه؟ المقصود من هذه اللائحة كيف نجعل هؤلاء الشباب يصلون معه.
አልፎ ሌላ ድምጽ አለ ወንድሙ። ዶ/ር ጀይላን ማለት ሰዎች የሚፈልገው ዓላማው ወጣቱ ሙፍቲ ስር እንዲሄድ ነው። ወጣቱ ሙፍቲ ስር ለማለት ሙፍቲ ስሏችሁ ይሄ የመምለካው ሙፍቲ አይደለም፣ ሼህ አብዱልዓዚዝ አለ ሼክ ምናምን አይደለም። አንድ ሙፍቲ የምታውቀው ዑመር ገነቴ ምናምን የሚባል በግልጽ ኩፍር ንግግር የሚናገር ቁርአን የአላህ ቃል አይደለም ብሎ የሚያስተባብል አላህ ከዓርሽ በላይ ነው የሚል ሰው ካፊር ነው የሚል ሰው
ونستطيع أن نرد الشباب إلى المجلس ونجعله تحت المفتي، نجعله يقبلون المفتي ويقبلون مجلس الفتوى.
ይሄ ነው ዶ/ር ጀይላን ማለት ይሄ ነው። ወላሁ ሙስተዓን። እንደዚህ አይነት ሰው ታዲያ እሱ ጥሩ ነው እንደዚህ አይነት ኪታብ ጽፏል ብሎ ማንሳቱ አግባብ ነው? ሌላ ደግሞ እስኪ ዶ/ር ጀይላን ራሱ ሌላ ድምጽ ላይ ስለ ኢብኑ ሙነወርና ስለ ሳዳታውን ተመልሶ ነው የሚያወራው። ምን ይላል?
الآن ابن منور هذا من غوندر والسادات أيضا من غوندر، كلاهما يوميا يكتبون عني ويسبونني ونحن لا نرد عليهم. والآن بدأوا يسبون إيش في الوثيقة هذه. ممكن كتبت لك، أنت قرأتهم، أرسلت لك، بدأوا يسبون هذه الوثيقة. لو غيرنا وخرجت سيهاجموننا ويجعلون الشعب ضدنا من الآن. حتى نحن لو تنازلنا لكم للوحدة وأدخلنا الأشعرية والماتريدية والصوفية سوف يجعلون الشباب لا يقبلون هذه الوثيقة، سوف يحررون. الآن السادات تحته له أكثر من 40,000 متابع.
ኢኽዋኖችና ጀማዓት ተብሊግን የሚቃወምና እነሱን የሚዋጋ ሰው ምን ሸይጣን ብሎ የሚናገሩ በድምጽ ነው። ከራሴ አላመጣም፣ አዳምጦ እንደዚህ ይላል።
بدل أن يهتم بالشيعة والدفاع عنها يقول كيف أحارب جماعة الإخوان، جماعة التبليغ، أي جماعة سلفية، كيف أحاربهم؟ همه الكل صار إيش؟ كيف أحارب هذه الجماعات، أكثر من اهتمامه بمحاربة الشيعة، بمحاربة الأحباش، بمحاربة كذا. وهذا من الشيطان.
ግን በጣም የሚገርመው ከተወሰነ ወር በፊትም ራሱ ኡስታዝ ኤልያስ አህመድ እኛ እንደሰራ ነው እነዚህ ወንድሞች ትንሽም ራሱ አልሰሩም ብሎ በድምጽ የሚናገርበት አለ። እኔ አልሰሩም ማለት ምን ማለት ነው? እሱን እሺ እናየዋለን። ግዴታ አንተ በምትለው ንግግር እንናገርና እኛ እንደሰራና እንዳልሰራ ለአንተ መናገር አለብህ ወይ ደግሞ አንተ በሰራከው መንገድ መስራት አለብን እንደኛ አንተ እንደዛ ነው የምትለው። በብዛት ኡስታዝ ኤልያስ በብዛት የሚናገረው እኛ ስለ ተውሂድ እናስተምራለን ምናምን፣ እኛ ግዴታ ስለዚህ ጉዳይ ለመናገር በእነሱ መተንፈስ አለብን ይላል። እኛም ለማስተማር ግዴታ በአንተ መተንፈስ አለብን። ይሄ ነው ነገሩ ማለት። አሁን እኛ ቀጥታ የኡስታዝ ኤልያስን ንግግር ሙናቀሻ ከማድረጋችን በፊት አንድ ነጥብ የምናነሳው ነጥብ ዶ/ር ጀይላን ማን ናቸው? ዶ/ር ጀይላን ማን ናቸው? እነሱን ደግሞ ከምር የምናመጣው መጽሐፍ ካላቸው ከመጽሐፋቸው መጽሐፍም ጽፏል ወይም ደግሞ በድምጽ ካላቸው በድምጽ ደግሞ አንድ ማንነታቸውን እያየን እንሄዳለን ማለት።
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. ولو آمن أهل الكتاب لكان خيرا لهم، منهم المؤمنون وأكثرهم الفاسقون.
السلام عليكم ورحمة الله وبركاته. الحمد لله الذي جعل في كل زمان فترة من الرسل آية من أهل العلم يدعون من ضل إلى الهدى ويصبرون منهم على الأذى، يحيون بكتاب الله الموتى ويبصرون بنور الله أهل العمى. فكم من قتيل إبليس قد أحيوا، وكم من ضال تائه قد هدوا، فما أحسن أثرهم على الناس وأقبح أثر الناس عليهم. ينفون عن كتاب الله تحريف الغالين وانتحال المبطلين وتأويل الجاهلين. أما بعد.
ሌላኛው ደግሞ ዶ/ር ጀይላን ካለበት ስህተቶች ውስጥ አስለን ዶ/ር ጀይላን ሙዛሃራትን በጣም ነው የሚደግፈው። ሙዛሃራትን ይደግፋል። ራሱ የሚያመጣው ሹብሃ አለ የሚያስቀምጠው። አይ የአገሩ መንግስት ቢፈቅድ ከሆነ የትኛው ሀገር መንግስት ቢፈቅደው ሙዛሃራቱ ታይም ብሎ እንደዛ የሚሉ ራሱ ከዲኑ አኳያ እኛ ሙንከር ካየን መጥፎ ነገር ካየን ወይንም የኛ ሰር መጥፎ ነገር ካየን እንዴት ነው ያን ነገር የምንቃወመው? በድምጻችን ይሰማ በመሰባሰብ በድምጻችን ይሰማ የተባለ በሙዛሃራት ነው። እሱ ግን ስለዚህ ምን ይላል? አዳምጡ።
لماذا نمنعها؟ الجهاد الآن على أنواع، في جهاد الدعوة أن تذهب وتدعو إلى الله، في جهاد سياسي ترد على أهل السياسة الذين يريدون يبدلوا الدين ويأتوا بدين أمريكا ودين الغرب. إذا واحد وقف أمامهم، لماذا أنت تجعله عدوا لك؟ هل أنت ما استطعت أن تشتغل مع السياسيين وتقف أمامهم؟ هو استطاع يقف ويسجن ويفعل. الشباب الذين قاموا ضد الدولة هنا وقفوا حتى لا يطبق منهج الأحباش هنا، نحن ما استطعنا أن نقف أمامهم. هل ننكر عليهم هذا الوقوف؟ هل نقول أفسدوا علينا، هم إخوان، هم كذا هم كذا؟ يا أخي لولا فضل الله ثم دفاع هؤلاء الأحباش أخذوا البلاد كلها. أنت لماذا تجعل عدوك هؤلاء الذين في السجن وترد عليهم وتقول هؤلاء إخوان، هؤلاء خرجوا للدولة، هؤلاء كذا؟ هم بقدر الاستطاعة دافعوا عن هذا الدين. أنت درس أيضا مجموعة هم وقفوا بأمر مهم، فتجعله لأجل أنهم تظاهروا، لأن المظاهرة بدعة فهم كلهم بدعة. وهم يا أخي المظاهرة إذا قال بدعة شيخ فوزان لأنه في يريد السعودية، وأما هنا القانون يبيحه، القانون نفسه يبيح، القانون الدولة يقول هنا تظاهر إذا أنكر عليك، ليس مثل السعودية الذي يقول من أسس جماعة أو من تظاهر يعتبر خرج على الدولة فصار من الخوارج ويسجن. فهنا الحكومة نفسها تقول إذا أنكرتم علينا أخرجوا، هي نفسها أباحت، قانونها يبيح، ما فعلوا إلا المباح قانونيا. لماذا تجعله أيضا من الإخوان؟ هل تعرف أفكارهم؟ ممكن اشتبهوا بالإخوان في منهج من المناهج، لكن هل هذا يجعلهم إخوان؟ فافرض أنهم إخوان دافعوا عنك، هل أنت تنظر هل عليهم أن يستسلموا للأحباش الذين يقولون الله لا مكان له، والذين يقولون القرآن ليس كلام الله، والذين يريدون أن يأخذوا منا جميع المساجد ويريدوا أن يغلقوا جميع الحلقات، عليهم أن يستسلموا لهؤلاء؟ فإذا عارضوا هؤلاء خرجوا على الدولة الإسلامية فهم إذن هم ضلال هم خوارج. نقول أي عقل يقول هذا؟ أي عقل؟ لماذا نقيس هؤلاء؟ هؤلاء دافعوا عن الإسلام، سيكتب التاريخ تاريخهم بماء بقلم من الذهب، ولولا فضل الله ثم هم الأحباش أخذوا جميع المساجد وغيروا جميع الأئمة ومنعوا وأحرقوا جميع الكتب، أحرقوا جميع الكتب، جميع كتب. في الأسبوع الماضي في الأولية لعلمكم مدير الأولية أمر بأن يجمع جميع المكتبة الذي كتب الذي فيها ابن تيمية وفلان وفلان كلها يجمع في مكان واحد ليحرقوها في الأولية هذه الآن.
أقل شيء هؤلاء أخروا عدة سنوات عنا بسجن. لماذا؟ ما هذا إذا أنت إذا ما استطعت لماذا تقول لهم هؤلاء إخوان؟ إن كان هم دافعوا عن السلفية لم يدافعوا عن الإخوان. أساسا الأحباش لا ينكرون الإخوان، ينكرون قليلا، لكن أهم من ينكرون من؟ أهم السلفيين. هم دافعوا عن السلفيين، لكن السلفيين يقول هؤلاء إخوان. افرض أنهم إخوان، ما الدليل على أنهم إخوان؟ لأنهم تظاهروا. مشكلة هذه، مشكلة فهم، عدم فهم مشاكل.
አሁን ለምሳሌ ጂሃድ አለ አለ፣ በጂሃድ የፖለቲካ ሰዎች ረድ የምታደርገው አለ፣ ዲን ለመቀየር የሚፈልጉ ለምን አንተ ጠላት ታደርገዋለህ አለ። ከዛ መታሰር ይችላሉ አለ። አሁን የድምጻችን ይሰማ ጊዜ ያደረጉት እነሱ ባይቆሙ ኖሮ ባይታሰሩ ኖሮ አለ አስለ እነሱ ያ ነገር በማድረጋቸው ከጥቅሙ የበለጠ ጉዳቱ ነው ያመዘነው። ይህ የታወቀ ነው። በእነሱ ሰበብ ብዙ ሰው የተጎዳው፣ የተደፈሩ ሴቶችም ነበሩ፣ ራቁታቸው የተላኩ ሴቶችም ነበሩ፣ ከሀገር የወጣም አለ፣ ሽባ የሆነም አለ። ይሄ ሁሉም ሳይክደው ሐታ እነሱ ራሱ ይመሰክራል። ግን ያ ሁሉ መከራ ሳይደርስ ያ ሁሉ መከራ ሲፈልጉ በዲን ስም ነው እንጂ እንደው ለዲን ብሎ እስከ መጨረሻው ቢሆን ኖሮ ለምን ታዲያ አሁን ግማሽ ስልጣኑ ላይ ወጥ ለምን እስከ መጨረሻው ዲን ጉዳይ ላይ አይናገሩ? ስልጣን ከያዙ በኋላ ሁሉም የራሱን ነው በቃ ይዞ የሚሄደው ማለት ነው። አሁን ከአህባሽን አህባሽ እንዳይስፋፋ ከመንግስት ጋር እንደው ምናምን ነው የሚለው። طيب እንደዛ ከሆነ በዋነኝነት እነሱ አህባሽን ሲቃወሙ ያኔ አህባሽ እንቃወማለን ብሎ ሰላም ሰልፍ ሲወጡ ከአህባሽ ጋር በዋነኝነት ከአህባሽ ጋር አህባሽ ኸጣ ያለበትን ነጥብን በመጥቀስ ነው። ከአህባሽ ጋር እኮ እነሱ ስለ አቂዳ እያነሱ አለ፣ ስለ ተውሂድ እኮ እያነሱ አለ። አንዱ ራሱ ከነሱ ውስጥ ምንድነው ያለው? እኛ እኮ ከአህባሽ ጋር ችግራችን በድምጽ አለ፣ ችግራችን እኮ በአቂዳ ሳይሆን አቂዳ ምናምን ሳይሆን እኛ ስልጣን ወንበሯን ፈልገን ነው የሚለው እንጂ ዋና አህባሽ ያለበት መሳይሎች የኢኽዋን መሪዎች የለባቸው መኽታው አልቁርአን መኽሉቅ የሚለው ሰይድ ቁጥብ አይልም ነበር እንዴ? የአላህን ሲፋትን ኢንካር አያደርግም እንደ ሐሰን በናና ሰይድ ቁጥብ? ቁርአን እኮ እንደ ሙዚቃ ነበር የሚወስፍ የነበረው ሰይድ ቁጥብ። ይሄ ሁሉ ማስረጃ አለ። ኢዘን ይሄ ስለ አቂዳ ጉዳይ ላይ ስለ አህባሽ ያለበት የአቂዳ ችግር የምናነሳ ከሆነ በዛው ደግሞ ማን ይመታል? ኢኽዋን ይመታል። ለምን እነሱ መሪዎች ራሱ በአቂዳ ላይ ከአህለ ሱነት ወል ጀማዓ አይደሉም። በዋና እነሱ ሰይድ ቁጥብ የምናይ ከሆነ ሐሰን በና የምናይ ከሆነ ከዛ በኋላ ምክትሎች የመጡትም ራሱ የምናይ ከሆነ ማለት እና ቀርዳዊ ራሱ ተቀርዳዊ አስለን ከአዝሀር ተመርቆ የወጣው በአሻሪያ መንገድ ነው። አሻሪያን ተምሮ ነው። ቀጠርም ከገባ በኋላ አሻሪያን የሚያስተምረው። የኔ ጓደኛ ከኔ ከዩኒቨርሲቲ ተማር የቀጠር ልጅ አለ ዜጋው ማለት ነው። ምን የሚለው እዛ ዩኒቨርሲቲ የቀጠር ዩኒቨርሲቲ ላይ ሰዎች እንዲያስተምሩ የሚደረገው የአሻዒራ መዝሀብ ነው አሉ። የአሻዒራ አቂዳ ነው የሚለው ራሱ ወንድሜ ከኔ ጋር የተማረ ኡሙል ቁራ አሁን ወደ ሀገሩ የተመለሰ ይሄን ጉዳይ ነግረኛል። ኢዘን ይሄ ከአህባሽ ጋር ስለ አህባሽ ጉዳይ ስለ ሙዛሀራት ምናምን ሲነሳ እኛ ትልቁ የአቂዳ ጉዳይ ነው አሁንም እየተናገርን ያለ ነው ማለት ነው። የእነሱ ግን እዛ ጋር በዛው ስም አድርጎ ሌላ ዓላማ ነበር እያሳኩ የነበረ። ወላሂ ሙስተዓን። ለምን እነሱን ኢኽዋን ትላቸዋለህ ነው የሚለው። አሁን ከዛ ሙዛሀራት ቢድዓ ነው ብሎ ትላላችሁ አለ ዶ/ር ጀይላን ነው የሚለው። ከዛ የሼክ ፈውዛን ንግግር የምተፍ ሙዛሀራት ፈውዛን ለምሳሌ ቢድዓ ነው የሚል ከሆነ እሱ አገሩ ላይ ሱዑዲ ላይ ስላለ ነው። ላ ሼክ ፈውዛን የሚናገሩት من ناحية الشريعة ነው። ለዛ ነው ሁሌ ዶ/ር ጀይላን የምታዳምጡት ከሆነ ደጋግሞ የሚናገረው ነገር አለ። እኛ ራሳችን ዑለማዎችን የሀገራችን እኛ የምናውቀውና ህዝቡ መጀመሪያ ከትላልቅ ዑለማዎች እንዲርቁና ራሱን እንዲገቡ ነው። ከዛ በኋላ የፈለገው ነገር ይሞላል ማለት ነው። እዚህ ጋር ቆም ብለን ማውራት የምንፈልገው ነገር አለ። ዶ/ር ጀይላን ሙዛሀራት እንደሚቻልና እያወራ ነው። በል ድምጻችን ይሰማ ተብሎ የወጡት ሰዎች ትልቅን ውጤት እንዳመጡ ነው የሚያወራው። ግን ቅድም እንደተናገርኩኝ ካመጡት ጥቅም ያመጡት ጉዳት በጣም ብዙ እንደሆነ ሁሉም ሰው አይቶታል በጊዜው። ዑለማዎች የሱና ዑለማዎች ይህን ነገር ይቃወሙታል ከድሮ ጀምሮ። በዚህ ጉዳይ ላይ ዑለማዎች ብዙ ተናግረዋል። ከነዛ ዑለማዎች እኔ የሁለት ዑለማዎች ንግግር ብቻ ላምጣላችሁ። የመጀመሪያው የሼክ ሳሌሕ አልፈውዛን ሐፊዘሁላሁ ተዓላ ሼኻችን የእሳቸው ንግግር ነው። ሁለተኛው ደግሞ የሼክ ሱለይማን አሩሐይሊ ሐፊዘሁላሁ ተዓላ የኛ ሼክ የሆኑት የእሳቸው ንግግር ነው። እስቲ መጀመሪያ የሼክ ሳሌሕ አልፈውዛን ንግግር እናዳምጥ። ያው ንግግራቸውም ግልጽ ስለሆነ መተርጎሙ እዚህ ጋር ብዙም አያስፈልግም። ንግግራቸው እናዳምጥ።
والمظاهرات حرام، ليست من دين الإسلام، وإنما هي من دين الكفار، ليست من دين الإسلام في شيء، لما يترتب عليها من الشرور، فيها فوضى وغوغائية لا حد لها. إذا جازت المظاهرات أو أجازها نظام الكفار فإن الإسلام لا يجيزها أبدا، ونحن مسلمون ولله الحمد. فإذا أجازوها في نظامهم فديننا يحرمها، ونحن مسلمون نأخذ بكتاب الله لا بقوانين الفرنسيس أو غيرهم.
አሁን ደግሞ የሼክ ሱለይማን አሩሐይሊ ሐፊዘሁላሁ ተዓላ የእሳቸውን ንግግር እናዳምጥ። ንግግራቸው ሙዛሀራት ሐራም እንደሆነ ይናገራሉ። በተለይ ደግሞ የሱ ጉዳት ላዚም እንደሆነ ከተናገሩ በኋላ አንድ ነገር ጉዳቱ ከሱ ጋር ሁሌ የሚገኝና ከሆነ ከሱ ጋር የማይለያይ ከሆነ ይሄ ግልጽ ሐራምነቱ ማይቀይር እንደሆነ ይናገራሉ። ንግግራቸውን በግልጽ የሚናገሩት ይሄ መተርጎም ብዙም አያስፈልግም። እስኪ እናዳምጥ ማለት ነው።
الحمد لله. ما حقيقة المظاهرات؟ المظاهرات اجتماع عدد من الناس في الميادين العامة للمطالبة بأمر يرونه حقا لهم. وقد أفتى أهل العلم المعتبرون بتحريمها، وقد وقفت على آراء ما يزيد على 40 عالما من العلماء المعتبرين في الفتوى ينصون على تحريم المظاهرات مطلقا، وذكروا لذلك عللا. فمن أهل العلم من قال إن المظاهرات فيها مشابهة للكفار، لأن هذا الأمر ليس من عادات المسلمين ولم يعرف في الصالحين، وإنما أخذه بعض المسلمين من الكفار، فيدخل في التشبه بالكفار المحرم. ومن أهل العلم من قال إنها حرام لأنها بدعة، لأنها فعل يطلب به حق، وهذا أمر محدث فهو بدعة. وقال بعض أهل العلم إنها حرام لما فيها من المفاسد. والذي يظهر لي والله أعلم إن المظاهرات حرام لما فيها من المفاسد، ومفاسد المظاهرات مفاسد لازمة، والأمر إذا كانت مفاسده لازمة يكون حكمه ثابتا لا يتغير. فالمظاهرات كلها حرام لأن المفاسد الواقعة فيها لازمة حالا ومآلا. فمنها ما يقع من اجتماع الغوغاء الذين لا يمكن ضبطهم، ولا يمكن أن توجد مظاهرة سلمية كما يقال، بل لا بد أن يقع شيء من التخريب، ولا بد أن يقع شيء من الاعتداء. لماذا؟ لأن المظاهرة يجتمع فيها الناس، وربما تنطلق بعدد معين ثم يدخل فيها أناس، ويحصل هيجان للنفوس يصعب ضبطه. وما يقع فيها من منكرات في داخلها، فما رأينا مظاهرة إلا ويقع فيها من المنكرات ما الله به عليم. بل للأسف رأينا المظاهرات يجتمع فيها الفساق يغنون ويرقصون، ويأتي بعض من ينتسبون إلى العلم ويقولون هذا الشباب المبارك، وهذا لا شك أنه من المنكر العظيم. ومنها أن فيها تجرئة النفوس على ولي الأمر، فهي ذريعة إلى الخروج، وما هاجت نفس فسكنت.
ما هاجت نفس فسكنت، ومن ذاق طعم هذا الباب صعب عليه أن ينفطم عنه. ومنها أنها مآل للفوضى ولا بد. طيب، الآن أنت خرجت في مظاهرات تطالب بحق من الحقوق، جيد، أخذت هذا الحق أو أصبحت الحاكم، جاء ناس يتظاهرون ضدك يطالبون بحق، لا تستطيع أن تمنعهم، أنت وصلت لهذا بهذا، فكيف تمنعنا من هذا؟ فيأتي آخر ويصبح الناس كلما أراد أحد منهم شيئا قام بمظاهرة، حتى أن السفهاء يقع أمر في بلد من البلدان، في الإمارات ولا في السعودية، ويقيمون مظاهرة في بلد آخر. ثم إني أقول يا إخوة، إن الأمن والسكون لا يعدلهما شيء. من رزقه الله الأمن والسكون فليحمد الله. والله ثم والله إن الفقر مع الأمن والسكون وأداء الدين أكرم للإنسان من غنى مع فقد الأمن.
በዚህ ጉዳይ ላይ ብዙ ዑለማዎች ተናግረዋል። ሼክ ኢብኑ ባዝ፣ ሼክ ኢብኑ ዑሰይሚን፣ ሼክ አልአልባኒ የስዑዲ ዑለማዎች ብቻ አይደሉም። ከስዑዲ ዑለማ ውጭ ያሉት ራሱ የየመን ዑለማዎችም ራሱ እነ ሼክ ሙቅቢል ወገይሩሁም ማለት ነው። በል ይሄ ነገር በሙዛሀራት በእንደዚህ አይነት የሚደረገው ለውጥ አስለን ከካፊር የተወሰደ ነው፣ በእስልምና የሚታወቅ ነገር አይደለም ማለት ነው። በነገራችን ላይ ከ10 ዓመት በፊት ስለ ጀማዓት ተብሊግ ከኔ ጋር ተከራክሮ ነበር ዶ/ር ጀይላን ተከራክሮ ነበር። ዶ/ር ጀይላን ምንድነው የሚለው? ጀማዓት ተብሊግ ጥሩ ነገር አላቸው፣ ከነሱ ጋር እንውጣ ነው የሚለው። ይሄ ደግሞ አበደን የሼክ አልባኒ ንግግሮች አምጥቼ እንትን አለ፣ ምንም ሊሰማኝ አልቻለም። የተከራከርን ለተወሰነ ደቂቃ አወራን። ከዛ በመጨረሻ ላይ ከየት ነው የመጣከው ብሎ ጠየቀ። ያው ሲያስቀይስ ነው ሁሌ ዶ/ር ጀይላን ያስቀይሳል። በቃ አስለን ይሄ ነገር ስለ ዶ/ር ጀይላን ኢንሻአላህ በኋላ የምናየዋለን። እነሱ ኤልያስ ሁሉም ያውቁታል፣ ከድሮም ጀምሮ ስለሚያውቁት ነው ለብዙ ጊዜ ከነሱ ምን ያደረጉት ርቆ ወጣቱ እነሱ ጋር እንዳይቀሩ አድርጎ ሐታ እነሱ መጥፎ ናቸው ብሎ ለኛ የተነገረን እነሱ ራሳቸው ከኡስታዝ ኤልያስ ጋር ያሉት ሐታ ኡስታዝ ኤልያስም ያለበት ሁኔታ አለ። ኢንሻአላህ እሱን እናገራለሁ። ኢዘን ከዛም ያለው ዶ/ር ጀይላን ከኔ ጋር ሲያወራ ስለ ጀማዓት ተብሊግ ሲከራከሩ መጨረሻ ላይ ምን አለ? ከየት ነው የመጣከው አለኝ። ከአዳማ አልኩት። ያኔ አዳማ የነበረ የተከራከረ የነበረው ከዛ በኦሮመኛ ቀየረው። ወጣቱ በአረብኛ ነበር እያወራ የነበረው፣ ወደ ኦሮመኛ ቀየረውና ማን ላይ የተማርክ የት ነው የተማርኩ ምናምን ብሎ እኔ የተማርኩባቸው ሼኾች ሲጠቅስ አሁን እነሱ ጥሩ ናቸው ምናምን ብሎ ነገሩን አስቀየሰና አላሻለ ማለት ይሄ ነው ዶ/ር ጀይላን ማለት። ኢዘን ይሄን ጉዳይ ስለ ሙዛሀራት ፈውዛን ስለ ሀገሩ ላይ የሚናገረው ሱዑዲ ስላለ ብቻ ይላል። ላ አስል ሙዛሀራት ስለማይቻልና የሚያመጣው ጉዳት ብዙ ስለሆነ ነው። ሱብሃንአላህ። ኢዘን ይሄ ሌላኛው ደግሞ ዶ/ር ጀይላን ካለበት አኽጣዎቹን ካልን ለምሳሌ ስለ ዳዒሾችን ራሱ ይደግፋል። ዳዒሾችን ዳዒሽ ታውቃላችኋል? አይሲስ የሚባሉት የሰው ደም የሚያፈሱ የእስልምና ስም የሚያሰደቡ እሱም ብሎ ጀማዓት ተብሊግና ዳዒሾች ሙሉ በሙሉ አንጠላም ነው የሚለው። ሙሉ በሙሉ አዳምጡ ነው እንደሚል በሁሉም አቅጣጫ እነሱን አንጠላም ይላል። እንደዚህ ይላል፣ አዳምጡ።
فالمؤمن لا نبغضه من جميع الوجوه. مثلا جماعة التبليغ لا نبغضه من جميع الوجوه، هم خدموا الإسلام من جانب، حتى داعش حتى هؤلاء فيهم بعض الحق. بغضنا لابد أن يحصر إيش فيما أضر به الإسلام فقط. وأما شجاعته وهذا واحد يتعجب منه، أن تجعل كل همك تبغض المسلمين أكثر من تبغض الجماعات الإسلامية. حتى النصارى لا نبغضهم كما نبغض إيش اليهود، الله فرق بينهما.
ሙእሚኖችን በሁሉም በኩል አንጠላም አለ። ለምሳሌ ጀማዓት ተብሊጎችን በሁሉም በኩል አንጠላም አለ። ለምን በአንድ በኩል እስልምና ስለከደሙ ይላል። የትኛው በቢድዓ ሰው መከደም እስላም መከደም ይባላል? ሐታ ዳዒሾችም ራሱ አለ።
እነሱ ጋር ራሱ የተወሰነ ሀቅ አለ። አየህ ዳዒሽን ሁሉ ይደግፋል። ዳዒሽ ላኢላሃ የእስልምናን ስምን ያሰደቡ ኢና ሊላሂ ወኢና ኢለይሂ ራጂዑን አላሁ ሙስተዓን ከቱክላ ወላ አሁን የዳዒሾች የሚያወሩ እነሱ ኃይላቸው እንደማይፈሩ ፊት ለፊት መቆም ይሄን ሰው ይደነቅበታል ብሎ የሚያወራው ኢና ሊላሂ ወኢና ኢለይሂ ራጂዑን። ዳዒዎችን ሁሉ የሚደግፍ ሰው ነው ዶ/ር ጀይላን ማለት። ይሄ ሰው ነው ታዲያ ስለሱ ጥሩ ነገር ማውራት ያለብን፣ ሰላም ማድረግ ያለብን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ዶ/ር ጀይላን ከዚህ አልፎ ደግሞ ትላልቅ የሱና ዑለማዎች ሙተሸዲድ ናቸው ብሎ ይናገራል። ከነዛ ውስጥ الشيخ محمد أمان الجامي متشدد ብሎ የሚናገረው እስኪ አዳምጡ ምን እንደሚል።
والشيخ ابن باز لما كثر عليه الكلام هذا أرسل عالمين جليلين من علماء العقيدة ليكتبوا تقرير. أحدهم شيخ محمد أمان ابن علي ابن جامي الجامي الهرري الأورومي الألوي، لأنه مقرب للشيخ. والثاني شيخنا الشيخ عبد الكريم مراد، هذا أيضا كلاهما درساني، وهذا أصله من بلوش من باكستان، وعنده جنسية سعودية، ومن علماء العقيدة، تدرسنا في العقيدة كلاهما. أرسلهم فكتب تقريرا. الشيخ محمد أمان مدحه. الشيخ محمد أمان تدرون شدته هذا في الأخير لما حصلت مشكلة صدام، وإلا كان متساهلا مع الإخوان حتى مع التبليغ، فكتب تقريرا جيدا عنهم في مركزهم الأصلي.
ቂሳው ምንድነው? ሼክ ኢብኑ ባዝ ወደ ህንድ የተወሰኑ ሰዎችን ልኳል። አንደኛው ሼክ መሐመድ አማን አልጃሚ አልሀረሪ ረሂመሁላህ ተዓላ የሱና ሰው ናቸው። ስለ ጀማዓት የሚጠይቁ ሼክ ኢብኑ ባዝ ከላኳቸው በኋላ እዛ ያዩትን ነገር ተናገሩ። አሁን እሱ ምንድነው ሁሌ ዶ/ር ጀይላን የሚያጭበረብረው? ለምሳሌ የሚያጭበረብረው ነው የምላችሁ፣ አዳምጡ ይሄን ቃል። የሚያጭበረብረው ሼክ ኢብኑ ባዝ ለምሳሌ በመጀመሪያ አካባቢ ጀማዓት ተብሊግ ጥሩ ናቸው ነው የሚለው በደረሰው እውቀት፣ ግን ከዛ በኋላ ከተገለጠለት በኋላ ጀማዓት ተብሊግ ከ72ቱ ይገባሉ ብሎ ተናግሯል። ኢዘን እሱ ለራሱ የሚመቸውን ብቻ የመጀመሪያውን ንግግር ይወስድና ሌላውን ደግሞ ይተዋል። አንተ እኮ አንድ ሰው ለምሳሌ ዛሬ አንድ ሰው መጥቶ ናሲኽና መንሱኽ የሚባል አለ እኮ፣ ሸሪዓን የተማረ ሰው ያውቃል። እሱን ዶክተር ነው የሚባለው ያውቃል አይደል? እኔ ዛሬ ወደ ቤት ሂድ አልኩኝ፣ ንግግር ተናገርኩኝ። ከዛ ነገ መጣውና ሐሳቡን ቀየርኩኝ፣ ላ ወደ ስራ ሂድ አልኩኝ። አሁን የትኛው ንግግር ነው የምትቀበለኝ? መጀመሪያው ላይ መጨረሻ የተናገርኩት ያ ሁለተኛ የተናገርኩት መጨረሻ የመጀመሪያውን የሚቀይር ከሆነ የመጨረሻውን መቀበል ያለብናል። ኢዘን ይሄ እንደዛ ዶ/ር ጀይላን የራሱ የሚፈልገው ለራሱ የሚመቸውን ብቻ ስለሚወስድ ነው ማለት ነው። ከዛ ሁለቱ ሰዎች እንደላከ ካወራ በኋላ ምን ይላል ዶ/ር ጀይላን? ከእነሱ መቼ የተቀየረ ሳዳም ነጥብ ለምሳሌ ኩዌት ላይ በነበረው ጉዳይ ላይ ከዛ ጊዜ ጀምሮ ተሸድዶ ሼክ መሐመድ አማን አልጃሚ የተቀየሩት ብሎ ይናገራል። የሱ ሽብር የመጣው የሳዳም ጉዳይ፣ ሳዳም የሚባለው ከኢራቅ መጥቶ ኩዌት ሊመጣ የነበረው ችግር የኸሊጅ እዛ አስለን ይሄ ኸሊጅ የሚባለው ፊትና ኢራቅ ሄዳ ኩዌት ለመምጣት ስትል በዛ ነው ህዝቢዎች ራሱ የተገለጡት። በቃ ህዝቢዎች ግልጽ የወጡት ለራሳቸው ጥቅም እንደሚቆሙ የታወቁም በዛ ነው። ይሄ ትልቁ የተነሳውን በዛን ሰዓት ነው ማለት። ኢዘን እዚህ ጋር ሼክ መሐመድ አማን አልጃሚ ሽዳ አለበት ብሎ ይናገራል። እዚህ ጋር ዶ/ር ጀይላን ስለ ሼክ መሐመድ አማን አልጃሚ ረሂመሁላህ ተዓላ ይናገራሉ። ሼክ መሐመድ አማን አልጃሚ በጣም ትልቅ ዓሊም ናቸው። በሱና ላይ የሚታወቁ ነው። የቢድዓ ሰዎች እነሱን በጣም ይጠላሉ። ለምንድን ነው የሚጠሉት? እነሱ የቢድዓ ሰዎች ላይ በተለይ ልክ ልካቸውን ስለሚነግሯቸው በማስረጃ፣ በተለይ ኢኽዋን ሙስሊም የሚባሉት፣ ጀማዓት ተብሊግ የሚባሉት፣ ተክፊሪዎች የሚባሉትም እነዚህ ሁሉ ሲዋጉ ነበሩ። ሼክ መሐመድ አማን አልጃሚ እሳቸው በአቂዳ የሚታወቁት ጠንካራ ሼክ ነበሩ በጊዜያቸው፣ አላህ ይርሐማቸውና ከሼክ ኢብኑ ባዝ ከሌላ ዑለማዎችም የተማሩ ናቸው። ስለነሱ ታሪክም ማወቅ ካስፈለገ ኢንሻአላህ ጊዜ ሰፋ ባለ ሁኔታ ልናወራ እንችላለን። እዚህ ጋር እነሱ ሼክ መሐመድ አማን አልጃሚ ኢኽዋኖችና ተብሊጎች ስለሚቃወሙ ረድ ስለሚያደርጉባቸው ስማቸውን አጠፉ። ጃሚያ የሚባል ቡድን መጣ እያሉ ያወራሉ። ግን ጃሚያ የሚባል ቡድን የለም። እነዚህ አሁን ለምሳሌ ሱፊዮች ወሃቢያ ብሎ እንደሚሰድቡት እንጂ ለምን ወሃቢያ የሚባል ቡድን አለ እንዴ? የለም። ግን ስምን ለማጥፋት እንዲመቻቸው ተብሎ ነው። ስለ ሼክ መሐመድ አማን አልጃሚ ብዙ ዑለማዎች ተናግሯል ስለነሱ ማለት ነው። ከነዛ ውስጥ አንድ ሁለቱን ልጥቀስላችሁ። የነሱ ሼክ የሆኑት ያኒ የሼክ መሐመድ አማን አልጃሚ ሼክ የሆኑት ሼክ አብዱልዓዚዝ ብን ባዝ ረሂመሁላህ ተዓላ እሳቸው ከሞቱ በኋላ ሼክ መሐመድ አማን አልጃሚ ሞት 1406 ነው የሞቱት። እሳቸው ከሞቱ በኋላ በ1418ኛው ላይ ምን ይላሉ ስለ ሼክ መሐመድ አማን አልጃሚ? معروف لدي بالعلم والفضل وحسن العقيدة
والنشاط في الدعوة إلى الله سبحانه والتحذير من البدع والخرافات، غفر الله له وأسكنه فسيح جناته وأصلح ذريته وجمعنا وإياكم وإياه في دار كرامته إنه سميع قريب ይላሉ። የታወቀ ነው እኛ ዘንድ በእውቀት ትልቅ ቦታ በመኖር በጥሩ አቂዳቸው የተስተካከለ መሆኑን፣ ዳዕዋይ ደግሞ ትልቅ ነሻጥ አላቸው፣ ይንቀሳቀሳሉ ወደ አላህ በመጣራት፣ ከቢድዓ በማስጠንቀቅ፣ ከኹራፋት በማስጠንቀቅ። አላህ ይቅር ይበላቸውና የሱን ጀነትን ሰፊ ያለው ጀነትን አላህ ያስገባውና ዘሩን ደግሞ ከሱ በኋላ ያሉትን ደግሞ ቤተሰቦችን አላህ ያስተካክልለትና እኛንም ደግሞ እሱንም እናንተንም በሱ ጀነት ውስጥ አላህ ይሰብስበን ብሎ ሼክ ኢብኑ ባዝ ስለሳቸው ይናገራል። ሼክ ፈውዛን ደግሞ የሼክ መሐመድ አማን አልጃሚ ተማሪ ናቸው። እሳቸው ደግሞ ይዘን አሁን አንድ እሳቸው ሼክና አንድ እሳቸው ተማሪ ስለሳቸው ምን እንዳሉ ምን ይላሉ እሳቸው? الشيخ محمد أمان كما عرفته إن المتعلمين وحملة الشهادة العليا المتنوعة كثيرون، ولكن قليل منهم من يستفيد من علمه ويستفاد منه. والشيخ محمد أمان الجامي هو من تلك القلة النادرة من العلماء الذين سخروا علمهم وجهدهم في نفع المسلمين وتوجيههم بالدعوة إلى الله على بصيرة من خلال تدريسه في الجامعة الإسلامية وفي المسجد النبوي الشريف وفي إلى آخره. ምን ይላሉ እሳቸው? ሼክ መሐመድ አማን አልጃሚ እንዳወቅኩት አሉ የተማሩት ሰዎች የተለያየን ሰርቲፊኬትን የያዙ ሰዎች ብዙ ናቸው አሉ። ነገር ግን ከነዛ ውስጥ በጣም አናሳና ትንሽ ሰው ነው በእውቀታቸው ሰዎች የተጠቀሙባቸው። ሼክ መሐመድ አማን አልጃሚ ደግሞ ከነዛ ከአናሳ ከተባሉ ሰዎች ናቸው አሉ። ከዑለማዎች የሆኑት እውቀታቸውን ያደረጉ ጥረታቸውን ያደረጉ ሙስሊሞችን በመጥቀም ላይ ዳዕዋን በማድረግ ላይ በእውቀት ላይ ሆኖ ጃሚዓ እስላሚያም ሲያስተምሩ አውቃቸዋለሁ። መስጂድ ነበዊ ሲያስተምሩ እንደዛ ደግሞ ከዚህ ሀገር ውጪም ራሱ የተለያየ ትምህርትን ሲያስተምሩ ሙሐደራ ሲያደርጉ አውቃቸዋለሁ። يدعو إلى التوحيد وينشر العقيدة الصحيحة ويوجه الشباب الأمة إلى منهج السلف الصالح ويحذرهم من المبادع الهدامة والدعوات المضللة، ومن لم يعرفه شخصيا فليعرفه من خلال كتبه المفيدة وأشرطته العديدة التي تتضمن فيض ما يحمله من علم غزير ونفع كثير. ዳዕዋን ወደ ተውሂድ ሰዎችን በመጥራት ይታወቃሉ። ትክክለኛ አቂዳን በማሰራጨት ይታወቃሉ። ወጣቶችን በመምከር በማሳየት ወደ ትክክለኛ መንሀጅ ሰለፊ ሆነው ከተለያየ ደግሞ ከቢድዓ ነገር እምነትን ከሚያፈርስ ነገር ሲያስጠነቅቁ ነበረ። እነሱን ማንነታቸውን በአካል የማያውቅ ሰው የነሱን መጽሐፎችን በማንበብ ይወቅ፣ የነሱን ካሴቶችን በማዳመጥ ብዙ ናቸው፣ እነሱን በማዳመጥ ይወቅ ብሎ ሼክ ፈውዛን ይናገራሉ። ስለ ሼክ መሐመድ አማን አልጃሚ ይሄን ይመስላል። ኢዘን ስለነሱ እንደዚህ ሽዳ አለባቸው ብሎ መናገሩ ሰዎች ከሱ እንዲርቁና ከእውቀታቸው እንዳይጠቀሙ ነው እንጂ ሼክ መሐመድ አማን አልጃሚ በአቂዳ በሁሉም ነገር በጥሩ ነገር የሚታወቁ ናቸው ማለት ነው። በሌላ ቦታ ደግሞ ራሱ ዶ/ር ጀይላን ምን ብሎ ይናገራል? ስለ ኢኽዋኖች የሚያወራው ራሱ ዶ/ር ጀይላን ራሱ ሲናገር ኢኽዋኖች ማለት ለዚህ ሀገር የሚሆኑ አይደሉም ይላል። አዳምጡ። ምን ይላል?
هنا لا بد أن نراعي موضوع الإخوان، هل يصلحون لبلدنا أو لا يصلحون لبلدنا؟ هذا موضوع آخر. هل يصلحون نحن نقول علانية لا يصلحون لبلدنا، لهؤلاء الشباب المثقفين الذين يتحمسون الإخوان يريدون أن يقدسوا الإخوان، نقول لهم هذه الجماعة لم تستطع في مصر منذ 90 سنة أن يغيروا شيء. هو لما هذا حسن البنا أسس عام 28، الآن كم؟ الآن كم؟ 2000 وكم؟ 2016. نجعل هنا إيش؟ 8 2 9 1. من 16 8 كم؟ 6 إيه؟ 8. من هنا كم؟ 0. من 9، من 9 إيش؟ كم؟ من هنا كم؟ الذي يبقى هنا إيه؟ 88. منذ ذاك الوقت تتعب، ما قامت إلا سنة واحدة. يقول العلماء السعيد من وعظ بغيره، والشقي من وعظ بنفسه. هذه الجماعة 88 تسجن وتضرب وتقتل لأجل أن تصل إلى دولة إسلامية عجز في بلد المسلمون 90% والمثقفون والجيش كله معه. كيف نحن نريد في بلد المسلمون فيها أقل ما يقال 50% ولا علاقة لهم لا بالجيش ولا بالشرطة نقيم دولة إسلامية؟ هل يمكن؟ لابد أن نتعظ بهؤلاء. هذا المنهج منهج الإخوان، فليكن أشعريا فليكن صوفيا، هل يستطيع أن يقيم لنا في هذا البلد دولة إسلامية؟ ما يستطيع، إنما سيدخل البلد في مشاكل لا منتهى لها. نحن نقول لهم لهؤلاء الشباب، قلت لهم هذا أنا لبعضهم زاروني كلمتهم، لا تقيسوا بلدنا على البلدان الأخرى، لا بد لكل بلد لا بد أن ينظر إليه، لكن هذا يختلف اعتراضنا على إدخال هذا البلد عن اعتراضنا على المرسي. نحن نقول مرسي سجن ظلما، ليس كما يقول بعض السلفيين علينا أن لو قتل، يقول بعضهم يتمنون أن يقتل المرسي، هذا ظلم. هو جاء بطريق صحيح، انتخبه الشعب، هو بايعوه كل الشعب. لماذا أنت تجعل السيسي محقا؟ لأن المرسي إخوان يخالفه؟ لماذا لا تنظر إلى الحق؟ هذا نعم لا يصلحون لبلدنا مسألة أخرى. وأما هناك هم ظلموا وما ظلموا، ظلموا، لابد أن نعترف بظلمهم. فهذا بعد ما يمكن أن يقال عن الجماعات. واضطررنا لما يجري الآن في البلد ولما لكثرة أسئلتكم، وهذا فيه كفاية لمن له قلب وألقى السمع وهو شهيد. حياكم الله وإياكم. سبحانك اللهم وبحمدك.
አሁን ምን አለ? አንዳንድ ሰው ራሱ ወደ ኢኽዋን የሚያስጠጋ ሰው ብሎ የሚያወራው እሱ የሚያውቀው ራሱ ሰው እኛ ከአህባሽ ጋር የምንጋጨው ከአህባሽ ጋር የምንለያየው በአቂዳ ጉዳይ ሳይሆን መንግስት እኛ ላይ ስላመጣ ነው እንጂ በሌላ ነገር አለን ብሎ እሱ የተናገረው ነገር ነው መጀመሪያ ደግሞ የሚናገረው። ከዛ በኋላ ምን ይላል? ይሄን እየሰማ አንዳንድ ሰው ደግሞ ወጣቶቹ ረዳ ያደርጉበታል አለ። ከዛ ኢኽዋኖች ለዚህ ሀገር እንደማይሆኑ ያው በድምጽ ራሱ ይናገራል። ታዲያ የማይሆኑ እኮ ለምን ነው የሚደግፋቸው? በአንድ በኩል ነው። ሌላ ደግሞ ዶ/ር ጀይላን ራሱ ካለበት ሙርሲ ስልጣን ከያዘ በኋላ ከስልጣን ወርዷል፣ ሞቷል። አሁን ረሂመሁላህ ተዓላ አላህ ይቅር ይበለውና እሱም ይላል የታሰሩ ራሱ ዙልመን በበደል ነው ብሎ ይናገራል። ብሎ የሚናገረው አዳምጠው።
لا تقيسوا بلدنا على البلدان الأخرى، لا بد لكل بلد لا بد أن ينظر إليه، لكن هذا يختلف اعتراضنا على إدخال هذا البلد عن اعتراضنا على المرسي. نحن نقول مرسي سجن ظلما، ليس كما يقول بعض السلفيين علينا أن لو قتل، يقول بعضهم يتمنون أن يقتل المرسي، هذا ظلم. هو جاء بطريق صحيح، انتخبه الشعب، هو بايعوه كل الشعب. لماذا أنت تجعل السيسي محقا؟ لأن المرسي إخوان يخالفه؟ لماذا لا تنظر إلى الحق؟ هذا نعم لا يصلحون لبلدنا مسألة أخرى. وأما هناك هم ظلموا وما ظلموا، ظلموا، لابد أن نعترف بظلمهم.
ሙርሲ የታሰረው በበደል ተበድሎ ነው የታሰረው ነው የሚለው። አስለ ሙርሲ አላህ ይርሐመሁ እኛ ረሂመሁላህ የምንለው መጀመሪያ ስልጣን ከመያዝ በፊት በቁርአን በሐዲስ ነው ማስተዳደረው ምናምን ብሎ አወራ። ስልጣን ካለ በኋላስ ስንት አኽጣዎችን ነው የሰራው። ድሮ ግብጽ ላይ ገብቶ የማያውቁ ሺያዎች በሱ ጊዜ ነበር የገቡት። ሁሴንያ ስንት ዓመት ሰርቶ የማይታወቀው በሱ ዘመን ተሰራ። ይህ አለ በቪዲዮ ዩቲዩብ ላይ ታገኛላችሁ፣ ፈልጉት። በሱ ዘመን ነው ቁርአንና የመጽሐፍ ቅዱስ አንድ ላይ እናስተምራለን ብሎ የተቀመጠው። ወከዛሊከ ራሱ ሞስ በድምጽ ምን ብሎ ይናገራል? ለምሳሌ አንድ ሰው የሰረቀው እጅ መቁረጥ፣ ይሄ እኮ እንደዚህ በቃ ከእንደ ዲን እንደማይቆጠር አድርጎ ነው የሚያወራው። ኺላፍ እንዳለበት አድርጎ ነው የሚያወራው። ይሄ ነው ተረሱ በበደል ተበድሎ ነው የታሰረው የሚለው። ራሳቸው በእነሱ ዑለማዎች እንደሚሉት ራሳቸው ሙዛሃራ ጀመሩ፣ ሀገሩን ረበሹ፣ ወረደዋል። ያም በዛው መንገድ ነው ደግሞ ያም ደግሞ የወረደው ማለት ነው። ጠይብ ከዛ መጨረሻ ላይ ግን ማነሳው ስለ ዶ/ር ጀይላን ስናወራ ያው መጨረሻ ላይ ይቺን ድምጽ በደንብ አዳምጡት። በደንብ አሁን ቅድም ብያቸዋለሁ። ስለ ኡስታዝ ኢልያስ ስናነሳ ኢንሻአላህ በሰፊው እናነሳለን። ስለ ኡስታዝ ኢልያስ ስናነሳ ስለ ዶ/ር ጀይላን ሰና ያደረገበት ስለ መጽሐፉ ምናምን ያወራውን ስናነሳ ራሱ ዶ/ር ጀይላን ይላል ከተወሰነ ዓመት በፊት እነዚህ ሰዎች እኛን ይቃወሙ ነበር። نعم ይቃወሙ ነበር እናውቃለን። መጨረሻ ላይ ነው አሁን መቀየር የመጣው እንጂ ይቃወማሉ። ከነሱ ያስጠነቀቁንም እነሱ ራሳቸው ናቸው። ዶ/ር ጀይላን ስለ ኢልያስ ምን ብሎ እንደሚያወራ አዳምጡ። እንደዚህ ይላል፣ አዳምጡ።
أجي هنا قبل 25 سنة ما في واحد يقول السلفي أو دعوة السلفية غير موجودة. بعد أن تعلموا علينا يسمعون شريط من السعودية، شريط من اليمن أو من دماج أو كذا، فبدأوا ما يريدون. نحن كما بينت لكم نحن نقول بلدنا هذا نتقارب مع المخالفين، هم ضد التقارب، وهذا لا يجعلنا إخوان، هم ما يفهمون القضية. ومع ذلك عليكم أنا اصبروا عليهم، هم شباب سيتوبون. لعلكم سمعتم الأخ إلياس شيخهم ألقى 3 ميكروج، سمعتم؟ إيه؟ وصل إليكم 3 ميكروج؟ من عنده نيمور أعطيه، أنا موجود عندي. الأخ إلياس هو يعيش في المدينة، أعطى لهم نصيحة 30 نصيحة، منعهم عن هذا، بدأوا يبدعونه الآن، يقولون وتنازل. هو قبل 10 سنوات ما يقول هذا، لكن الآن خلال 10 سنوات في المدينة وغير مراجع، حتى علماء السعودية تراجعوا كثيرا وبدأوا يتساهلون. فأعطى، ما عندكم 30 نصيحة للأخ إلياس؟ عندك؟ من ليس عنده، من عنده memory نعطي له الآن، من عنده memory. فهو أعطى لهم نصيحة، بدأ يبين على أنه لا نكثر في التبديع، فلذلك هم يتراجعون، لا يهمكم كثيرا، لا سيتراجعون.
ከ25 ዓመት በፊት አንድ ሰው ሰለፊ ምናምን የሚባል ሰው የሚል ሰውም የለም አለ። የለም አልነበረም አለ። እኛ ላይ ከተማሩ በኋላ ካሴት እያዳመጡ ካሴት አንዳንድ ሁለት እያሉ እያዳመጡ ከየመን እየመጣ ካሴቱ አዎ። ከዛም ይላል እኛ ሀገራችን ላይ መቀራረብ ነው የምንፈልገው አለ ከሙኻሊፎች ጋር። እነሱ ደግሞ ከመቀራረብ ተቃራኒ ናቸው። نعم እኛ አሁንም ከቢድዓ ሰዎች ጋር እንቀራረብ፣ ያኒ እነሱ ቢድዓቸውን ጥሎ ወደ ሱና እስካልመጡ ድረስ ምን ብለን የምንቀራረበው? እሱም ኢንሻአላህ አንድ ነጥብ ይፈልጋል እናየዋለን። አይረዱም ብሎ የሚናገረው ከዛም ይላል ሰብሩ እንዳቸኩሩባቸው። አሁን የሚፈልገው የሱና ወንድሞችን ነው። ከዛ ስለ ኡስታዝ ኢልያስ እንዲህ ብሎ ይናገራል። ያው አሁን ያዳመጣችሁ ድምጽ ላይ ማለት ነው። እሱ ራሱ አሁን ተቀይሯል። ይሄን 30 ምክር አላዳመጣችሁም ይላል እሱ ራሱ ዶ/ር ጀይላን። ካይላችሁ ልስጣችሁ ነው የሚለው። ይሄ ነው ታዲያ እሱ ይላል ዶ/ር ጀይላን ራሱ ይላል ኢልያስ ከ10 ዓመት በፊት ራሱ ይሄ ንግግር አይናገርም እንደማይናገር ያውቃል። ራሱ ዶ/ር ጀይላን ያሉ ነው የምናገረው፣ ከራሴ አላመጣውም። ዶ/ር ጀይላን የሚለው ኢልያስ ራሱ ከ10 ዓመት በፊት ይሄ ነገር አይናገር ነበር፣ አሁን ግን ጥሩ ምክሮችን ሰጣቸው ይላል። 30 ምክር የሚለው በውስጡ ብዙ ሙላሐዛት እንዳለበት የሼህ ሁሴን ረድ አድርጎበታል። በአረብኛ ያዘጋጁ ያን አግኝታችሁ ብታነቡ ጥሩ ነው። ኢዘን አሁን ያነሳነው አንደኛው ነጥብ ስለ ዶ/ር ጀይላን ያለበት አኽጣ ነው። ዶ/ር ጀይላን ይሄ ሁሉ ያለበት ሙኻለፋ ነው። ሱፊያ እንደሆነ ራሱ ተናግሯል። የሱፊያ ማስገባት ህዝቡ እዚህ ህዝቡ ውስጥ ወጣቱ ሱፊያ እንዲሆን አሻሪያን በሱና ስም ለማስገባት እንደሚፈልግ ወጣቱን ደግሞ ሙፍቲ ስር ለመክተት ወጣቱ ቀጣ ሐሰን እንዲሰግድ ወጣቱ ደግሞ ሐሰን ደግሞ ማህበረሰቡ እንዲወደድ ወንድሞቻችን ደግሞ ሽዳ አለባቸው ብሎ የሚናገር ሰው ነው። ከጀማዓት ተብሊግ ጋር እንውጣ የሚል ስለ ጀማዓት ተብሊግና ኢኽዋኖች ደግሞ የሚዋጋ ሰው ደግሞ ከሸይጣን ብሎ የሚናገር እንደዚህ አሁን የጠቀስኩላችሁ በድምጽ ያመጣሁላችሁ በድምጽ ነው። ወላሂ ላ ነክዚብ ዐለይሂም አንዋሽበትም። ከራሳችን አንድ ንግግር አናመጣ ወይ አልሐምዱሊላህ ከዱሮም ጀምሮ ማንም ሰው ረድ ስናደርግ ወይ በኪታቡ የተናገረውን ወይም ደግሞ በድምጽ ካለ ነው። ይሄ ነው የምናመጣው። ወይ አልሐምዱሊላህ ይሄ ነው ያለው ስለ ዶ/ር ጀይላን ይሄ ነው ከአንሳ ሰዓት ስለሄደ ኢንሻአላህ በሚቀጥለው ደግሞ አላህ ካለ ዶ/ር ጀይላን ሁኔታው ይሄ ከሆነ ኢልያስ ደግሞ ስለሱ ምን እንዳለና የሱን ነገር ደግሞ አንድ በአንድ በአላህ ፍቃድ ሙናቀሻ እናደርገዋለን። መጨረሻ ላይ ተንቢህ ማድረግ የምፈልገው ነገር ቢኖር ባለፈው በተለቀቀው ክፍል 2 ላይ የሹዕባን ንግግር አምጥቼ ነበረ እና የሹዕባ ንግግር ሳመጣ ሐበብቱ ብዬ ነበረ ያነበብኩት፣ ግን ላ እንደዛ አይደለም፣ ሐበይቱ ነው ለፍዙ የሚለው። ለው ሐበይቱ አሐደን ሐበይቱ ሂሻም ሐሳን ካነ ኸጥኒ ወላኪን ለም የኩን يحفظ። ሐበይቱ ማለት ባግራራ ኖሮ ለአንድ ሰው፣ ባግራራ ኖሮ ለአንድ ሰው አግራራ ነበር ለሂሻም ብን ሐሳን። እሱ ለሂሻም ብን ሐሳን ማለት ለሹዕባ ቅርብ ሰው ነው፣ ለሱ ቅርብ ሰው ነው። ወላኪን ነገር ግን ለም የኩን يحفظ ግን አያፈዝም ነበረ አለ ሹዕባ። በዚህ ጋር ይሄ በዛ ይስተካከል። ባረከላሁ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሱና ላይ የምንጸኑ ሰዎች አላህ ያድርገን። ኻቲማችንን አላህ ያሳምረን። ሱና ላይ ኖሮ ሱና ላይ የሞቱ ሰዎች አላህ ያድርገን። ከትክክለኛ መንገድ የወጡ ሐታ ኢኽዋኖቹም ጀማዓት ተብሊግም ራሱ ቢሆን ወደ ሐቅ ወደ ሱና መንገድ አላህ ይመልሳቸው፣ አላህ ይመልሳቸው። ምንም ችግር የለብንም። አላህ ይመልሳቸው። የአላህ ረሕመት ሰፊ ነው። ኢዘን ይሄን ይመስላል። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ይሄን ንግግር ለአላህ ብቻ ብለን የምንናገር አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.